ሰላም ጤና ስጥልኝ ቤተሰቦች፣ እንደምን ከረማችሁ? መንሱር አብዱልቀኒ ነኝ። ረቡዕ ምሽት 5 ሰዓት ሲሆን ሊግ እና ፕሪሚየር ሊግን በ13 ነጥብ ርቀት የሚመሩት ፓሪስ ሰን ዠርመንና ሊቨርፑል በፓርክ ደ ፕረንስ ስቴዲየም ይገናኛሉ። የፕሪሚየር ሊጉ ክብር እየቀረበላቸው የመጣው አርኔ ስሎት በተጋጣሚያቸው አሰልጣኝ ሉዊስ ኤንሪኬ ተዋጊ ጀቶች የሚል ቅጽል በተሰጣቸው አጥቂዎቻቸው ለፓሪሱ ክለብ ስጋት ቢሆኑም እርሳቸውም ሊጠነቀቁት የሚገባ ውጤት ቀያሪ ከፓሪስ ወገን አለ። ተከታዩ ዝግጅቴ ቀዮቹ ለቻምፒየንስ ሊግ ሩብ ፍጻሜ ለመብቃት የጎል ቆሌው የቆመለትን ኦስማን ዴምቤሌን ጸጥ ማድረግ እንዳለባቸው ያትታል። ይህ ዝግጅት በአቢሲኒያ ባንክ የስፖርት አልባሳት አምራቹ ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። ስፖንሰሮቻችንን ከልብ አመሰግናለሁ። እናንተም ውድ አድማጮች subscribe፣ like፣ share እያደረጋችሁ ተደራሽነታችን እንድታሰፉልን እንደ ወትሮ ሁሉ ከአክብሮት ጋር ጠይቃለሁ። በባርሰሎና ሳለ ኦስማን ዴምቤሌ ለአሰልጣኞች የማይመች አስቸጋሪ ጎረምሳ ነበር። የእግር ኳስ ችሎታ ሳያንሰው ለሙያው ተገቢውን ትኩረት በመንፈግ ሲወቀስ ቆየ። ባርሰሎና 135 ሚሊዮን ፓውንድ ገደማ ያፈሰሰበትን ተጫዋች የሚጠበቅበትን ውጤታማነት እንዲያበረክት በቻለው ሁሉ ሊያግዘው ሞክሯል። እርሱን ብቻ የሚያገለግል የግል ሼፍ እስከ መቅጠር ደርሶ ስፖርታዊ አመጋገቡ ቢሻሻልም እርሱ ግን በ video game እየተጫወተ ከልክ በላይ በማምሸት በማግስቱ እንቅልፍ እየጣለው አርፍዶ ልምምድ ይደርስ ነበር። እንዲህም ሆኖ ፊት ከሆነ ጭራውን ለመያዝ በማያስችል ፍጥነት በ dribbling ብቃቱ ብርቱ ተከላካዮችን ሳይቀር ማተራመስ ያውቅበታል። በባርሰሎና ውጤት ቀያሪ ብቃት እንዳለውም አልፎ አልፎ ብልጭ ቢያደርግም ውድ አድማጮች፣ የካምፕ ነው ቆይታው ግን በስኬት የሚታወስ አልነበረም። በመጨረሻ ባርሰሎና ለፓሪስ ሳን ዠርመን ከሸጠው በኋላ ግን የፓሪሱ አሰልጣኝ ሉዊስ ኤንሪኬ የዴምቤሌን ተፈላጊ ውጤታማነት ከተደበቀበት ፈልቅቆ በማውጣት በማይዋዥቅ ብቃት ፔዤን እንዲረዳ ማድረግ ችሏል። መሱር ኡስማን ዴምቤሌ በፈረንሳይ ሰሜናዊ ምዕራብ ኖርማንዲ ክፍለ ሀገር በቬርኖን ከተማ ነው የተወለደው። በስታድ ሬን ጎለበተ። በ2016ም ወደ ቦሩሲያ ዶርትሙንድ ተዘዋወረ። በትንሽ ገዝቶ በብዙ በሚሸጠው ቦሩሲያ ዶርትሙንድ ተጫዋቹ የተመሰከረለት ተስፈኛ ችሎታውን በማሳየቱ የባርሴሎናን ቀልብ ገዛ። ከ2017 እስከ 2023ም በካታሎኒያ ቆየ። በ2023 ደግሞ ትልቁ መስኮት ሲከፈት ወደ ፓሪስ ሰን ጀርመን መጣ። የፈረንሳይ international ለብሔራዊ ቡድኑ 53 ጊዜ ተጫውቶ ስድስት ጎሎችን ያስቆጠረ ነው። በፓሪስ ታሪኩ በበጎ የተቀየረ ይመስላል። በቅርብ የሚያውቁት ትዳር መያዙ በተጨማሪ ወደ ቀልቡ እንዲመለስ ሳይረዳው እንዳልቀረ ይጠረጥራሉ። ልጅት ሪማ ትባላለች። በ December 2021 ከኦስማን ጋር በጋብቻ የተሳሰረች ሞሮኮዊት ናት። ከዚያም ልጅ አበረከተችለት። ተጫዋቹን ባለቤቷን አባት አድርጋ አሰከነችው። ዝምተኛው ዴምቤሌ ፍቅረኛ እንደነበረው እንኳን ሳይታወቅ በሞሮኮ ባህላዊ ስነ ስርዓት ጋብቻውን ሲፈጽም ማየት ለጓደኞቹ ትንግርት ነበር። በግል ሕይወቱ መረጋጋት ሲያገኝ፣ በሜዳ ላይ ሕይወቱ ደግሞ ብቃቱን ከሚያቅለት አሰልጣኝ ጋር መገናኘቱ በፓሪስ ሰን ዠርመን ዛሬ ከሊቨርፑል ጨዋታ በፊት ከባዱ ጎል አስቆጣሪ፣ ቀዮቹ ሊያቆሙት የሚገባ የፓሪሶቹ መቺ ኃይል እርሱ ነው ብለን ይህም ፕሮግራም እንድንሰራ አስገደደን። የዛሬው ዴምቤሌ ሌላ ነው። የቀድሞ ምስሉ ተቀይሯል። ጎል አጠገብ እየደረሰ መጨረስን ያልተካነ፣ ተሰጥኦ ያላነሰው ግን ደግሞ ጎል መጨረስ የሚሳነው ተጫዋች ተደርጎ በባርሰሎና ይቆጠር ነበር። ያ የባርሴሎና መጥፎ ዝናው አሁን በሌላ በጎ ቅጽል ተቀይሮለታል። ፔዤ እና ሊቨርፑል በ2019 ከተገናኙ ወዲህ በዚህ በቻምፒየንስ ሊግ ረቡዕ ምሽት ሲጫወቱ ለመጀመሪያ ጊዜ ነው። በዚያኛው ጨዋታ ታስታውሳላችሁ፣ ባርሰሎና በመልሱ 4-0 የተሸነፈበት፣ በ180 ደቂቃ ውስጥ ኦስማን ዴምቤሌ የተጫወተው ለ4 ደቂቃዎች ብቻ ነበር። ረቡዕ ምሽት ግን ሌላ ጉዳት አይግጠመው እንጂ 90 ደቂቃ የመጫወት እድሉ በጣም ሰፊ ነው። ዘንድሮ በተለይ በእነዚህ ወራት ዴምቤሌ ከ top five ሊጎች፣ በአውሮፓ ካሉት አምስት ታላላቅ ሊጎች ከ500 ደቂቃዎች በላይ ከተጫወቱ ተጫዋቾች መካከል በጨዋታ በአማካይ አንድ ጎልና ከዚያ በላይ በማስቆጠር ከሚጠቀሱት አራት ተጫዋቾች ተርታ ተቀምጧል። በ90 ደቂቃ በአማካይ 1.18 ጎል እያስቆጠረ ይገኛል። ከእርሱ በላይ በዚህ ረገድ ስማቸው የሚጠቀሰው የሞናኮ አንድ አጥቂ፣ የባየር ሌቨርኩዘኑ ፓትሪክ ቺክ፣ ማቴዎ ሬቴጊዩ የአታላንታው እነርሱ ናቸው። ዴምቤሌ አሁን እንግዲህ ከአንድ በላይ ጎል በየጨዋታው ላይ እያገባ የሚገኝ የሊግ ኮከብ ጎል አስቆጣሪ ነው። ይሄ እንግዲህ ከባየር ሙኒኩ ሃሪ ኬንም በላይ በጨዋታ በአማካይ የሚያስቆጥረው ጎል በልጦ ይገኛል። በተለይ በእነዚህ 2 ወራት January ና February 17 ጎሎችን ያገባ ተጫዋች ሆኗል። በ calendar ዓመቱ የመጀመሪያ 2 ወራት ብዙ ጎል በማስቆጠርም ሜሲ ባለ ሪከርድ ነበረ። አሁን ግን ዴምቤሌ ከሜሲ ጋር ተስተካክሏል። በ21ኛው ክፍለ ዘመን ማለት ነው። በአንድ የውድድር ዘመን ከ14 ጎሎች በላይ አስቆጥሮ ለማያውቅ ተጫዋች በ2 ወራት ውስጥ 17 ጎል አገባ ብለን እንዲህ ስንነጋገር የሆነ ነገር በበጎ እንደተቀየረለት ወይም ደግሞ አሰልጣኙ የዛን ተጫዋች ብቃት ተሳስሮ የነበረውን ማፍታታቱን ወይም unlock ማድረጉን ይነግረናል። አሁን ያለበት የብቃት ደረጃ የማይታመን በመሆኑ የፔዤው አሰልጣኝ ሉዊስ ኤንሪኬ ከ video game ተጫዋች ጋር አመሳስሎታል። ሉቾ አሰልጣኙ እንዲህ አለ። በልምምድ ላይ በደንብ ለምናውቀው ለእኛ ኦስማን በሙሉ የራስ መተማመን ላይ እንደሚገኝ እያየነው ነው። ልጅ እያለሁኝ PlayStation እጫወት ነበረ። ቀስቱ ከበላዩ ሲሆን ተጫዋቹ ሁሉ ነገር መስራት ይችላል። ለኦስማንም ካለፈው የውድድር ዘመን አንስቶ የምናየው ይህንን ነው። በርካታ ተጫዋቾቻችን በሙሉ በራስ መተማመን ላይ መገኘታቸው የሚያስደስት ነው። የቡድናችን ተጫዋቾችም በጨዋታ ላይ ኳስ ለማቀበል እርሱን እየፈለጉ መጫወታቸው ድንቅ ነው። ያለበት በጣም ከፍ ባለ ደረጃ ላይ ሲሆን ይህም ለሁሉም ምቹ ነው አለ ሉዊስ ኤንሪኬ። ዴምቤሌ በ2023 ወደ ፓሪስ ሳን ጀርሜን የመጣው ፔዤ የጋላክቲኮስ ትልልቅ superstars ን የማሰባሰቡን ያንን ፖሊሲ ትቶ ሚዛናዊ ወጣትና ውጤታማ ቡድን ለመገንባት ሐሳቡን ከቀየረ በኋላ ነው። የዚያኛው የአዲሱ ፖሊሲም ተፈላጊ ተጫዋች ተደርጎ ነው የፈረመው። ብዙ ሳይቆይ የፓሪስ ሳን ጀርመን የቡድኑ ቁልፍ ተጫዋች የሆነ ሲሆን የአምናው የቻምፒየንስ ሊግ ግማሽ ፍጻሜ ተሳታፊ እንዲሆንም ፔዤ የዴምቤሌ አስተዋጽኦ የሚጠቀስ ነበር፣ ምንም እንኳን እንደ ዘንድሮ አይነት የጎላ ባይሆንም። በዚህ የውድድር ዘመን በተለይ በእነዚህ 2 ወራት የቡድኑ ዋና የፈጠራ የልብ ትርታ ነው። በቡድኑ የማጥቃት ጨዋታ ላይ ለጎል የቀረቡ የመጨረሻ ቅብብሎች ላይም ዋነኛ ተሳታፊ ነው። የቡድኑ ዋና የማጥቃት ኃይል ተደርጎም ይወሰዳል። በሁለት እግሮቹ የመጫወት ብቃቱን እናውቃለን። በባርሰሎናም በነበረበት ጊዜ ከእርሱ ከሚጠቀሱ ጠንካራ ጎኖቹ ተርታ በሁለት እግሮቹ የመጫወቱን ብቃት ሁልጊዜ ሲነገር እንሰማለንና አሁንም በዛ ጥንካሬው ፔዤን እየጠቀመ ነው። በ dribbling ብቃቱም እንዲሁ። የዴምቤሌ የ dribbling ብቃት እንደ አንዳንድ dribbler ኦች የሚገመት አይደለም። ለምን? በሁለት እግሩ ስለሚጫወት በግራው ወይስ በቀኝ ይሸውደኛል ብለህ እንዳትገምት ያደርግሃል። በተጨማሪ ደግሞ የእርሱ dribbling ከኳስ ጋር ካለው ፍጥነት ጋር የተያያዘ ስለሆነ ፍጥነትም የቴክኒክ ብቃትም የ dribbling ችሎታ ማለት ነው። ይሄ ሁሉ ተጣምሮ የፓሪስ ሳን ዠርማን የፊት መስመርን የማይገመትና ለተጋጣሚ አስቸጋሪ ያደርገዋል። አሰልጣኝ ኤንሪኬ እንደሚለው እንዲያውም የተጋጣሚን ሚዛን በማሳት በኩል የዓለም ምርጡ ተጫዋች ነው ይለዋል። ከዚህም በላይ ግን ዘንድሮ በጎል አስቆጣሪነቱን የበለጠ እየተሞገሰ የሚገኘው። ባለፈው የውድድር ዘመን በየጨዋታው በአማካይ 0.2 ጎል ነበር የሚያስቆጥረው። አሁን ግን ከአንድ በላይ ሄዷል። በጨዋታ አማካይ አንድ። የጎል ሙከራ መጠኑም ጨምሯል። የጎል ሙከራ ብዛቱ እንኳን ለብቻው የራሱ ማብራሪያ የሚፈልግ ነው። ባለፈው የውድድር ዘመን እንደ ዘንድሮው ባይሆንም እንኳን ብዙ ሙከራዎችን ይሞክራል። የዘንድሮ ግን ለየት የሚለው ጎል ሊቆጠር ከሚችልበት ቦታ የጎል ሙከራ ማድረጉ ነው። እነዚህ ሙከራዎች ደግሞ ጥራታቸው ጨምሯል። በዚህ በ expected goal ወይም በኤክስጂ ምዘና ከፍ ያለ ነጥብ የሚሰጣቸው ቦታዎች ላይ ነው ከአምናው ይልቅ ዘንድሮ የጎል ሙከራዎችን የሚያበዛው ዴምቤሌ። ዘንድሮ ለፓሪስ ሳን ጀርመን የመጀመሪያ ጎሉን ለማስቆጠር እስከ November ድረስ ለመጠበቅ ተገዶ ነበር። ባለፈው የውድድር ዘመን ፓሪስ ሳን ጀርመን ኪሊያን ኤምባፔን የመሰለ ተጫዋች ስላለው የኤምባፔ ተጽዕኖ ከፍ ያለ በመሆኑ ምክንያት ዋነኛ ጎል አስቆጣሪም እርሱ ነው። የቡድኑ አብሪ ኮከብም እርሱ ነው። ተሰሚነት ያለውም ተጫዋች እርሱ ነው። ሌሎች ተጫዋቾችም በኳስ ቅብብል የሚያስቡትና ኳስ ለማቀበል የሚፈልጉትም ለእርሱ ነው እና ኤምባፔ 44 ጎሎችን አስቆጥሮ ነው በመጨረሻው በፓሪስ ሳን ጀርመን የውድድር ዘመን ያሳለፈው፣ በሁሉም ውድድሮች ላይ ማለት ነው። ኪሊያን ወደ ሪያል ማድሪድ ከሄደ በኋላ ግን የእርሱን ተጽዕኖና አስተዋጽኦ መተካት ለፔዤ ከባድ ስራ ነበረ እና ባለፈው ክረምት ሉዊስ ኤንሪኬ ያለ ኤምባፔ የፓሪስ ሳን ጀርመን እና አጥቂ መስመሩን መልሶ ለመገንባት በተደረገው ጥረት ከ staff ኡ ጋር በመሆን ዴምቤሌን ጠርቶ ወደ ጎል አስቆጣሪነት እርሱን ለመቀየር መፍትሄ እንደተገኘ ተነገረው። ተነሳሽነት የሚጎድለው ተጫዋች ነው ይሉታል ዴምቤሌን በቅርብ የሚያውቁ። Moody ተጫዋች ነው። ሲመጣለት ጥሩ ነው፣ ካልመጣለት ደግሞ ካልመሰለው እንደዚሁ በቃ የሚያንቀላፋ አይነት ተጫዋች ነበር። ከታላላቅ ከዋክብት ጋር መጫወትን ይወዳል። በእነርሱ ጥላ ስርም ተሸፍኖ ያለ ትኩረትም መቆየትንም ይመርጣል ይባላል። ልክ እንደ ኤድን ሃዛርድ ነው የሚሉት ከእርሱ ከቀድሞ የቼልሲ ተጫዋች ጋር የሚያመሳስሉትም አሉ። በሌሎች ጥላ ስር ሆኖ መቆየት የሚያስደስተው አይነት እንደ በሪያል ማድሪድ ሃዛርድ ከጉዳት ጋር ምን ያህል ተሸፍኖ እንደቆየ ታስታውሳላችሁ። እና ምንም ቅሬታ ሲያሰማ አይሰማም ነበር። በኋላ አይደለ ጉዱ የወጣው፣ ራሱ ኤድን ሃዛርድ በጫማ ከሰቀለ በኋላ በሰጣቸው ቃለ ምልልሶች ላይ ምን ያህል ለ profession ኡ ለሙያው ዳተኛ እንደነበረ፣ ራሱን ከመጠበቅ ይቆጠብ እንደነበረ፣ ግዴለሽነት ያሳይ እንደነበረ ተናግሯል። እና ልክ እንዲህ አይነት ጸባይ ያለው ተጫዋች ተደርጎ ነበረ ዴምቤሌ በተለይ በባርሴሎና ቆይታ ይታወቅ የነበረው። እና በፓሪስ ሳን ዠርማን ቆይታውም ቢሆን በዴምቤሌ ስር ተሸፍኖ የመቆየቱ ነገር ብዙም የቆረቆረው አልነበረም። ትኩረት አለማግኘት እንዲያውም ይፈልጋል። ምክንያቱም እሱም ቸልተኝነት ስላለበት ያ ቸልተኝነት ጎልቶ አይወጣምና በቡድን ውስጥ የውጤቱ ሸክም ያለው በትልልቅ ተጫዋቾች ላይ ከሆነ ለእርሱ የሚመች ከባቢን ይፈጥራል ይባላል። ባለፈው ክረምት ግን ሉዊስ ኤንሪኬ ከ staff ኡ ጋር በመሆን በ pre-season ወቅት ላይ፣ በቅድመ ውድድር ዘመን ዝግጅት ወቅት ላይ ተጫዋቹን ቁጭ አድርገው ነገሩት። የራሱን potential ያውቀው እንደሆነ ጠየቁት። ባሎንዶር ሊያሸንፍ እንደሚችልም አብራሩለት። ኮከብ እንዲሆን እንደሚፈልጉም አሳወቁት። ከሁሉ በላይ ደግሞ ልብ በሉ፣ ከሁሉ በላይ selfish እንዲሆን፣ ፍጹም ቅጣት ምት ሳጥን አካባቢ ከማቀበል ይልቅ ራሱ ወደ ጎል የሚመታ፣ ጎል ለማስቆጠር የሚታትር የሚፈልግ አይነት ተጫዋች እንዲሆን፣ አጥቂ እንዲሆን እንደሚፈልጉ ነገሩት። ዴምቤሌም ተቀበላቸው። ግን የእርሱ ውጤታማነት የጀመረው በ December ወር ላይ ነው። በዚያ ወር የሚጫወትበት ቦታ ለውጥ ተደረገለት። ወደ ፊት አጥቂነት ወይ center forward ነት ቀየሩት። ከሉዊስ ኤንሪኬ ፍላጎት ጋር ተጣጣሙ። ቦታውንም ለመደው። ከአጠቃላይ ፔዤ የማጥቃት ጨዋታ ጋር adapt አደረገ። እነሆ አሁን የፓሪስ ሰን ጀርመን ቁልፍ ውጤታማ ተጫዋች ተደርጎ የሚጠቀስ ሆነ። ሉዊስ ኤንሪኬ ዴምቤሌን ወደ ፊት አጥቂነት የቀየረበት ሌላኛው ምክንያት ከናፖሊ ክቪቻ ክቫራትስኬሊያ የተባለውን ጆርጂያዊ ተጫዋች ካመጣ በኋላ የግራ ክንፉን ይዞ ስለሚጫወትለት፣ እንዲሁም ተስፈኛው ብራድሊ ባርኮላ የቀኝ ክንፍ ተጫዋች ሆኖ ሊያገለግለው ስለሚችል ለዴምቤሌ ግራም ቀኝም ክንፍ ላይ ከመሰለፍ ይልቅ በፊት መስመር የጎል አስቆጣሪነት potential ኡን ቢጠቀም የበለጠ ያዋጣል ከሚል እሳቤ አንጻር የለውጥ ሐሳቡም ሰምሮ የዴምቤሌ ተጽዕኖ ተቀየረ፣ ውጤታማ ጎል አስቆጣሪ ሆነ። አሁን ኦስማን ዴምቤሌ በ18 ጎል የሊጉን ኮከብ ጎል አስቆጣሪነት ፉክክር እየመራ ይገኛል። በሁለተኝነት የማርሴዩ ሜሰን ግሪንውድ በ15 ይከተለዋል። የፈረንሳይ ሊግ ሊጠናቀቅ ውድ አድማጮች 12 ጨዋታዎች ይቀሩታል። የ18 ክለቦች ሊግ እንደሆነ ታውቃላችሁ። እና ፓሪስ ሳን ዠርመን በ62 ነጥብ፣ ማርሴይ በ49 አንደኛና ሁለተኛ ሆነው ተቀምጠዋል። እንግዲህ ፔዤ በ13 ነጥብ ነው ከሁለተኛው ወደፊት ቀድሞ ሄደው፣ ልክ የረቡዕ ምሽት ተጋጣሚው ሊቨርፑል ከአርሰናል ጋር ያለው አይነት ርቀት ማለት ነው። በእርግጥ በፕሪሚየር ሊግ ላይ የሚከተለው አርሰናል አንድ ጨዋታ እጁ ላይ እንደሚቀር ይታወቃል፣ እንዳለ ይታወቃል። እና 13 ነጥብ ልዩነቱ ግን አሁን ሰንጠረዡ ላይ ግን በሁለቱም ሊጎች ላይ የምናየው ሲሆን የረቡዕ ምሽት ተጋጣሚዎች ሁለቱ የሊጉ ቁንጮች ናቸው። ፔዤ የሚደረስበት አይነት አይደለም። Dominant ነው። አውራ ክለብ ሆኗል። አረቦቹ ከገዙት በኋላ ወትሮም ቢሆን የፓሪስ ሳን ጀርመን መሪነት ታላቅነት በፈረንሳይ ሊግ ላይ ሳይታለም የተፈታ ነው። ዘንድሮ ደግሞ ብሶበታል። 64% በየጨዋታው በአማካይ ኳስ ይዞ ነው የሚጫወተው። 18.6 የጎል ሙከራዎችን በየጨዋታው ላይ ያስመዘግባል። ተጫዋቾቹም ቢሆኑ በግል በኳስ ቅብብል ስኬት እንኳን የሚታሙ አይደሉም። የፔዤ የ passing accuracy በተጫዋቾች በተናጠል ከወሰድነው በአማካይ 91% ነው። እያንዳንዱ የፓሪስ ተጫዋች ከ10 ቅብብል የሚያበላሸው አንድ ገደማ ብቻ ነው። አጥቂው ዴምቤሌ ታዲያ በጨዋታ 3.3 የጎል ሙከራዎችን እየሞከረ ጎሎችንም እያስቆጠረ ቀጥሏል። December ወር በፊት ሁለት ጎል ነበር ያስቆጠረው። ከ December ወር በኋላ ግን 20 ጎሎችን ያገባ ተጫዋች ሆኗል እና አዲሱ ዓመት 2025 በደንብ የተቀበለው ተጫዋች ቢኖር ኦስማን ዴምቤሌ ነው። ስለ ሚና ለውጡ ሉዊስ ኤንሪኬ ተጠይቆ እንዲህ አለ። ዴምቤሌ የክንፍ ተጫዋች መሆኑን እናውቅ ነበር። አሁን በክንፍም ይጀምር በመሃል ሁሉም በጎ ነው። በሳጥን ውስጥ ገብቶ የመጫወት ችሎታው አስደማሚ ነው። ልክ እንደ ፊት አጥቂ ነው የሚጫወተው ብሏል። በባርሴሎና ከነበረው ዴምቤሌ ጋር ያለውን እንግዲህ ንጽጽር እዩት። የአሁኑ ተሞጋሽ ነው። ምራቁን ዋጥ ያደረገ ኃላፊነት የሚሰማው ተጫዋች ነው። ያኛው ደግሞ በጉርምስና በአፍላ ዕድሜ ላይ የሚገኝ፣ በትልልቆቹ በነ ሉዊስ ሱዋሬዝ እና ሊዮኔል ሜሲ ጥላ ስር የቆየ፣ በ professionalism ከሜዳ ውጭ ጉዳዮች ላይ ብዙ የሚታማ ተጫዋች ነበር። የአሁኑ ደግሞ እንደው ምራቁን ዋጥ ያደረገ ስል ለሙያው ግድ የሚሰጠው፣ የግል ሕይወቱም የተረጋጋ፣ በሜዳ ላይ ብቃቱ ደግሞ የአሰልጣኙን ሐሳብ በመተግበር በኩል አንጀት አርስ ተጫዋች ሆኗል። በባርሰሎና ተደጋጋሚ ጉዳት ዝውውሩን ያልተሳካ እንዳደረገለት መርሳት የለብንም። ከ228 possible ጨዋታዎች እኮ በባርሳ ሳለ የተጫወተው በ127ቱ ብቻ ነው። በተቀረ በጉዳት ምክንያት የለም። እያገረሸ ካስተጓጎለው የጡንቻ ጉዳት የተገላገለው በባርሰሎና ቆይታው የመጨረሻዎቹ ወራት ላይ ነበረ። ከሜዳ ውጪ ራሱን በደንብ መጠበቅ ሲጀምር፣ የተሻሉ ነገሮችንም ሲታዩበት የሜዳ ላይ ውጤቱም እንደዚሁ መሻሻል አሳይቶ ነበር። ቢሆንም ግን ባርሰሎና ይዞ ሊቆየው አልቻለም። ወደ ፓሪስ ሰን ዠርመን ሸጠው። እዛ ባርሳም እያለ የግል ፊዚዮቴራፒስቶች ነበሩ፣ ሁለት ፈረንሳውያን ከስፔን ተከትለውት አሁን ወደ ፓሪስ መጥተዋል። ሁለተኛው ፊዚዮቴራፒስት ለሌኪፕ ጋዜጣ በ2021 በሰጠው አንድ ቃለ ምልልስ ላይ ስለ አስቸጋሪው ዴምቤሌን የመንከባከብ እና የመከታተል ኃላፊነቱ ሲናገር የፎርሙላ ዋን መኪና በእጅህ ላይ እንዳለ ትቆጥረዋለህ ብሎ ነበር። የእኛ ስራ እርሱን መንከባከብና ውጤታማ ብቃቱን እንዲያገኝ መርዳት ነው ይል ነበረ ያ ፊዚዮቴራፒስት። እነርሱ ቢንከባከቡት ተጫዋቹ ራሱን ካልጠበቀ፣ በአግባቡ እንቅልፍ ካልተኛ፣ ሌሊት እየጨፈረ ወይም ደግሞ video game እየተጫወተ አካሉን የሚያደክም ከሆነ ለጉዳት ይጋለጣል እና የእነሱን ስራ አስቸጋሪ አድርጎ ቆይቷል። ፔዤዎች በዚህ በኩል ብልጥ ሆነዋል። ምናልባትም እንግዲህ ምራቁን ዋጥ ካረገ ከተረጋጋ በኋላ ስላገኙትም እድለኞች ሆነው ሊሆን ይችላል። ከዴምቤሌ ጥሩውን ብቃት ለማውጣት ፓሪሶች በጥንቃቄ ነው ሁሉን ነገር የተከተሉትና የጨዋታ ደቂቃውንም በጥሩ ሁኔታ manage አድርገውታል። ዘንድሮ በጡንቻ ጉዳት miss ያደረገው አምስት የሊግ ጨዋታዎችን ብቻ ነው። አያችሁ ከባርሴሎና ጋር ያለው ልዩነት፣ አሁን በወጥነት በየጨዋታው ላይ መሰለፍ በሚያስችል fitness ላይ ይገኛልና በዚህ ምክንያት ያለውን ተሰጥኦ አውጥቶ ለመጫወትና ያንን የጨዋታ ውጤታማ rhythm ለማግኘትም ችሏል። ጉዳት ግን የሚያስተጓጉልህ ቢሆን፣ ሁለት ጨዋታ ተጫውተህ እንደገና የምትጎዳ ቢሆን ይህንን consistency ልታገኝ አትችልም፣ ተሰጥኦ ጥሩ ቢሆንም እንኳን። በነገራችን ላይ ወደ ፓሪስ መመለሱ ዴምቤሌ ለቤተሰቡ ቅርብ ሆኖ እንዲኖር ስላስቻለው በአንድ በኩል ረድቶታል። ከፓሪስ አንድ ሰዓት የመኪና መንገድ ርቀት ላይ ነው የሚገኙት ወላጆቹ። ግን ቅድም የገለጽኩትን መልሼ ልናገር። በባርሰሎና በነ ሜሲ፣ ሉዊስ ሱዋሬዝ ስር ወጣት ታናሽ ተጫዋች ነበር። በፓሪስ ሰን ጀርመን ግን አሁን እንግዲህ 27 ዓመት አልፎታል እና ባለፈው ግንቦት 27 ሞልቶታል። ወደ 28 እየሄደ ነው። በፔዤ አማካይ የተጫዋቾች ዕድሜ 23.6 ዓመት በሆነበት ፓሪስ ሰን ጀርመን ደግሞ እርሱ ከአንጋፎቹ ተርታ አንዱ ነው። አሁን ዕድሜ አስተምሮታል። እንደ ቀድሞ አይደለም። ኃላፊነት መውሰድ የሚችልበት ብስለት ላይ ደርሷል ይሉታል በቅርብ የሚያውቁት። ልምዱም እኮ ቀላል አይደለም እንዴ! 2018 የዓለም ዋንጫን ካሸነፈ የፈረንሳይ ብሔራዊ ቡድን እኮ ተጫዋቾች አንዱ ነው። ለትልቁ ባርሰሎና ተጫውቷል። ከነ ሜሲ ጋር ተጫውቷል። አስቡት፣ ከእነርሱ የሚወስደው ልምድ አለ። ቀላል አይደለም። በየዓመቱ እድሜ ያስተምራል እኮ፣ ተሞክሮም ለውጤታማነት ቁልፍ ነው እና አሁን አምበል ባይሆንም በፔዤ መሪ ነው። ሌሎችን መምከር የሚችልበት ልምድ ያገኘበት የተጫዋችነት ህይወት ነው ያለው። አሁን ኪሊያን ኤምባፔ ስለሌለ በፔዤ የተሸከመው ኃላፊነትም እንደ ኮስታራ ያደርገዋል። ከ December በፊት እኮ እንከን የለሽ አልነበረም። በእርግጥ በቻምፒየንስ ሊግ ይሄ league phase የሚባለው የመጀመሪያዎቹ ጨዋታዎች ላይ ከአርሰናል ጋር ከመጫወታቸው ቀደም ብሎ በፈረንሳይ ሊግ ላይ ከስታድ ሬን ጋር ተጫውተው 3-1 ካሸነፉ በኋላ በፓርክ ደ ፕረንስ በመልበሻ ቤት ከሉዊስ ኤንሪኬ ጋር ተጋጭቶ ነበርና ወዲያውኑ ግን ዴምቤሌ ይቅርታ ጠይቆ ውዝግቡ ሰከነ። ከዚያ ወዲህ አሰልጣኙና ተጫዋቹ ግንኙነታቸው ተሻሽሎ ቅርበታቸውም ተጠናክሮ ወዳጅ ሆነዋል ይባላል። ሉዊስ ኤንሪኬም የሚያምነው ተጫዋች ሆኗል። በሜዳ ላይም ደግሞ በውጤቱም እያስመሰከረለት ይገኛል ስራውና ከሬን ሊያስፈርመው እንደሞከረም ደግሞ መርሳት የለብንም። ያኔ ሉዊስ ኤንሪኬ ባርሴሎና አሰልጣኝ ሳለ ዴምቤሌ ስታድ ሬን በነበረበት ወጣትነት ዘመኑ ሳይቀር ወደ ካታሎኒያ ሊያመጣው እኮ ሊያስፈርመው ሙከራዎች አድርጎ ነበር፣ አልተሳካለትም። ከጊዜ በኋላ ግን ሁለቱ ሰዎች አንድ ላይ መስራት ጀመሩ። እንግዲህ ይሄ artificial የሆነ አድናቆት አይደለም አንዱ ለሌላ ያላቸው። በተለይ ተጫዋቹ በአሰልጣኙ ይሄን ያህል ጊዜ የመፈለጉ ጉዳይ ሉዊስ ኤንሪኬ ከዚህ ተጫዋች ያየው የተለየ potential እንደነበረ ያረጋግጥልናል። ዴምቤሌ ባለፈው December ወር ስለ አሰልጣኝ ኤንሪኬ ሲናገር ምን አለ መሰላችሁ? ወንድማማቾች አይደለንም፣ አባቴ ወይም ባልንጀራዬ አይደለም። እርሱ አሰልጣኜ ነው፣ እኔ ተጫዋቹ ነኝ። ግን ረዘም ላለ ጊዜ አውቀዋለሁ። ፓሪስ ሳን ዠርመን እንዲያድግ፣ ዋንጫዎችን እንዲያሸንፍ፣ ጥሩ እንዲጫወት፣ ሁሉንም ተመልካች ሁሉ እንዲያስደስት ከእርሱ ጋር እንተባበራለን፣ እንጥራለን፣ እንግራለን ብሎ ነበር። ዴምቤሌ ብዙ የማይናገር ተጫዋች እንደሆነ ይነገራል። ነገር ግን የአስቸጋሪ ጸባይ ባለቤት ነበረ ባርሰሎና። አልፎ አልፎም በፔዤ ይሄን ነው ይኸው መጥፎ ጸባዩ አላገረሸም አይባልም። አሁን ቀደም ሲል እንደጠቀስኩላችሁ አይነት ከአሰልጣኝ ጋር ግጭት ፈጥሮ ያውቃልና። ዋናው ቁም ነገር ግን ቶሎ መመለሱ ነው። ይቅርታ ጠይቆ ነገሮችን ወደ ነበሩበት የመመለሱ ብስለትን ማግኘቱ ነው። ባርሰሎና ሳለ እኮ አንድ ጊዜ አንድ ዳኛ የሆነ ውሳኔ ወሰነና በጨዋታው ላይ የዳኛውን ውሳኔ ባለመቀበል ምክንያት ስላመፀ የሆነ ነገር ተናገረና አርቢትሩ ቢጫ ካርድ አወጡበትና የቡድኑ አምበል ሊዮኔል ሜሲ ወደ ዳኛው መጥቶ እንደው የማይናገረው ልጅ አንድ ጊዜ ቢናገር እንዴት ቢጫ ትሰጠዋለህ ብሎ ዳኛውን የወቀሰበት አጋጣሚ ሁልጊዜም ይጠቀሳል። እና አይናገርም፣ ግን ሳይናገር ደግሞ የሚያስቸግር አይነት ተጫዋች ነበር ነው። እንግዲህ የዘንድሮ ዴምቤሌ በተለይ ከ December በኋላ የ2025ቱ ዴምቤሌ ግን በጎል ፊት አይምሬ የሆነ፣ ለተጋጣሚ ተከላካዮች አስቸጋሪ፣ ለፔዤ ደግሞ በውጤታማነት የሚተማመኑበት ሆኗል። የነ ቨርጅል ቫንዳይክ ብቃት ረቡዕ ምሽት ይህንን ተጫዋች ማቆም ይኖርበታል። የሊቨርፑል ተከላካይ ክፍል ዘንድሮ ከሚደነቁ የቡድኑ ክፍሎች አንዱ ነው። ቢሆንም እሳት የላሰውን አጥቂ ዴምቤሌንና እሳት የሚተፉ አጥቂዎችን ደግሞ በማቀዝቀዝ የሚታወቁ ተከላካዮች ፊት ለፊት ሲገናኙ ጨዋታውን ማየት ያጓጓል። ረቡዕ ምሽት 5 ሰዓት ላይ በፓርክ ደ ፕሪንስ ፓሪስ ሳን ዠርማን ከሊቨርፑል። ይህ ዝግጅት በአቢሲኒያ ባንክ፣ በስፖርት አልባሳት አምራቹ ዋናው እንዲሁም በተክለ ሃይማኖት ጠቅላላ ሆስፒታል ድጋፍ የቀረበ ነው። አመሰግናለሁ ስፖንሰሮቻችንን። ቻነሉን subscribe፣ like፣ share ማድረጋችሁን አትርሱ። አብሬያችሁ የቆየሁት መንሱር አብዱልቀኒ ነበርኩ። መልካም የቻምፒየንስ ሊግ ጨዋታ ይሁንላችሁ። በሌሎች ዝግጅቶች እመለሳለሁ። እስከዚያው ድረስ ሰላም ለእናንተ ይሁን።